በ34 ፊልሞች ላይ ተካፍሏል። 8 ቲያትሮች ላይ ተውኗል። ለቁጥር የበዙ የቴሌቪዥን ድራማዎች ላይ ተሳትፏል። ከኛ ጋር ብትውሉና አብራችሁ ደግሞ ከአዲስ አበባ ብትመጡ ኖሮ ይህ ሰውዬ ያልሆነው ነገር አለ ትሉ ነበረ። ዝግጅቱን ቀጥ አድርጎ የያዘ እያዝናናን ያለ አርቲስትም ጭምር ነው። ዛሬ ደግሞ ከተለመደበት እኛ በቴሌቪዥን ወይም ደግሞ በፊልም ላይ ከምናየው አቅርቦቱ ወጣ ብሎ አንድ ተዝናኖት ለእናንተ ልስጣችሁ ብሎናል። ሁሉም ከእናንተ ጋር የሚቀጥሉ ዝግጅቶች ናቸው። ከኛ ጋር አብራችሁ እንድታመሹ እንጋብዛለን። መልካም የዋዜማ ዝግጅት ይሁንላችሁ። እኚህ እንግዳ ከሀገራቸውም አልፈው በተለያዩ ሀገራት ውስጥ ዲፕሎማት በመሆን አምባሳደር በመሆን ያገለገሉ ናቸው። ቁጭ ብለን ቅድም ስንቆጥረው ወደ 15 አካባቢ ሀገራት ዲፕሎማት ወይም ደግሞ አምባሳደር ሆነው አገልግለዋልና እንግዲህ ምን ያህል ሀገራቸው እንዳገለገሉ ምን ያህል ኢትዮጵያን እንዳስጠሩ መገመት ቀላል ነው። ከኚህ እንግዳ ጋር ትንሽ ቆይታ ላደርግ ፈልጌያለሁ። 15 ሀገራት አምባሳደር ሆኖ ማገልገል በጣም የሚገርመው ደግሞ በመላው ዓለም በጣም ታዋቂ ሰው ናቸው። ከሀገራችንም ውጭ በጣም ብዙ የዓለም ሕዝብ የሚያውቃቸው የዓለም ሀገራት የሚያውቃቸው አምባሳደር ናቸው። እባካቸው አምባሳደርን በጭብጨባ ተቀበሉልን። አምባሳደር እንኳን ደህና መጡ፣ እንኳን አደረሱ።
እንኳን ደህና ቆየኝ
ምን አለ?
አለ።
ድንቄም ነው፣
ድንቄም ነገር ነው።
ታሪክ ስለማያውቅ ነው፣ ችግር የለውም። አሁን እርስዎ ታሪኮትን ይነግሩታል።
እሺ
እንግዲህ ለ15 ዓመት 15 ሀገራት በአምባሳደርነት አገልግሏል። እንደሱ ከሱን ጀምር 15 ሀገር አምባሳደር መሆን አይቀር 115 100 ቀነሱ፣ ይቀር ይበሉኝ።
እንግዲህ በ6 ወር የሰራሁት አለ። አምባሳደርነት እንዲህ ቀላል ሙያ ይመስላል። በተለይ ውጭ ሄዶ ላላየው ሰው ትልቅ ችግር ነው። እውነቴን የምልህ እኔ ከአምባሳደርነትም ባሻገር ብዙ ነገር ነው የሆንኩት።
አምባሳደር ተጠራጣሪ ነውና
አዎ ማየት አለብህ፣ ግራ ቀኝ ማየት አለብህ። ለመጀመሪያ ጊዜ አምባሳደርነት የተሾምኩት ጃፓን። አዎ እነሱ አሁን ያስታውሱኛል። እዚህ ነው የተረሳሁት እንጂ እዛ ያስታውሱኛል።
ጃፓን። እሺ፣
እዛ ኖር ያለው
አበበ ቢቂላን ይቀድሙታል ይመስለኛል።
እሱ ትላንትና እኮ ነው፣ ትላንትና ነው።
እሺ፣
በኋላ አንድ ወዳጅ ነበረኝ እዛ ሀገር። ያው በአምባሳደር ስትሆን አምባሳደር ታውቃለህ፣ ያማማቶ ታኪሂሮ ይባላል። እውነቴን ነው። እንዴት አለ ሰው መሰለህ፣ ቁጭ ብድግ ነው። አልፎ ያጅ ሁሉ እንደው ዘር ይውጣልህ የማይለው የለም። እሱ እኔን እዛ ተቀብሎኛል። በኋላ እኔ እዚህ ስመጣ ደግሞ እሱ ኃይለ ሥላሴ ጋር መጣ፣ እንግዳ ሆኖ መጣ።
እንግዳ ሆኖ
የሹመት ደብዳቤውን አቀረበ። የቅዳሜ ሹርለት ነው፣ እንደ ፋሲካ እንደ ዛሬ ማለት ነው።
ልክ እንደ ዛሬው ዋዜማ ማለት ነው። እሺ፣
የሹመት ደብዳቤውን አቅርቦ ጃንሆይ ነፍሳቸውን ይማረው፣ እውነቱ ቦታ ነው ያሉት። መኮንን አቤት፣ እኔ እንግዲህ ዛሬ የማድረው በአታ ማርያም ነው። ስለዚህ አንተ ጋ ይደር
ያማማቶ እሺ፣ እሺ፣
ያማማቷ አንተ ጋ ይደር አሉ። እሺ አልኩ። እዛ ይዤ ሄድኩኝ። እንዴት አድርጌ እውነቴን ነው እንዴት አለ ደግሼ ኢትዮጵያንም አምባሳደር ስትሆን የአምባሳደር ትርጉም ይገባሃል።
ልክ ነው።
የሰፈር ሰው ሰብስቤ ያልኩ እንዴት አለ ዘፈንም ባህላችንን አሳየው። ሰኞ ለታ ባለቤት ያፈር ትብላና እሳት አንድዳልህ ለሱ ጠዋት ቁርስ ልትሰራ ማንደጃ ሞልታው ግቡ አድርጋ አንድዳ እንቁላል ልገዛ ሄዳለች።
እሺ፣ ማግዳው እሺ፣ እሺ፣
አዎ እንዴ ሌላ ሆኗል እኮ። እኔ ደግሞ ውዳሴ ማርያም በር ላይ ደግምልሃለሁ።
እሺ፣
አሁን እቺ ቀለሟ ይልቀቅና ቀለሟ ትባላለች። እኔ ልጅ የመጀመሪያዋ አሳራ ልገለኝ ነው አሁን ነው።
እሺ፣ አሁን እሺ፣
እሷ ብድግ ብላለህ ያንን እሳት ልታነሳ ልትይዝ በእጇ እንዲህ ስትል መቼም እሱ ባለቤቱ ታተረፈ ያተርፋል።
ልክ ነው።
እኔ ዞር ስል ግጥምጥም አለ አይን ላይ ግጥምጥም ስንል የዛ ጊዜ ማነው ምንላት?
እሺ፣
ትንሽ ነች ኪያ ነው ምንላት። አሁን
የጃፓን ስም ነው አይደል? ኪያ ራሱ በዛ ለምዶቦት ነው
አይደለም ጃፓን የኛ ነው። ኪያ ማለት የኔ ማለት ነው።
ነው እንዴ?
አዎ
ኪያ መኪናም ስለሚያመርቱ ብዬ ነው።
አዎ ያመርታሉ።
ያመርታሉ።
ኮሪያ ነው።
ኮሪያ ነው።
ኮሪያ ነው።
እኔ አዎ፣ አምባሳደር ኪያዎችንም።
አውቃቸዋለሁ፣ እነሱንም አውቃቸዋለሁ። ኮሪያ አውቃቸዋለሁ በደንብ አሳምሬ።
የኛው ሰው ናቸው።
ቃኘው ሻለቃ ዘምቻለሁ። ቃኘው ሻለቃ ሰምቻለሁ።
እሺ፣ ስለ ቃኘው ሻለቃ በኋላ ይጫወቱ።
አጫውታለሁ። ምን ችግር አለ? እውነቴ ነው። ታሪክ የሚይዝ ሰው እኔ ደስ ይለኛል።
እሺ።
ለምን ታሪክ ታላወቅ፣ ትናንትን ታላወቅ ወዴት እንደምትሄድ አታውቅም።
ልክ ነው።
በኋላ አለ እንዲህ ዞር ስል እሷ እሳቱን ልታነሳ፣ እኔ ደግሞ እንዲህ ዞር ስል ግጥምጥም አላለም። ኖ ኪያ ኖ ኪያ ብዬ እጇ እንዲህ አልያዝኩም።
አየር ላይ ቅልብ።
ልሙትልህ ልሙትልህ።
እሺ።
ወዲያው ብድግ ብሎ እስክሪብቶና ወረቀት እጃቸው አይጠፋም።
ያማማቶ ቁጭ ብሏል።
ያማማቱ አለ። ያ የዛ ጊዜ ምን ያደርግልሃል? ኖኪያ ብሎ ጻፈና የአምባሳደርነት ስራውን ሲጨርስ invest አደረገ እዛ ኖኪያ የሚባል company።
Company።
አዎ።
አያችሁ እንዴት?
ኖኪያ ተባለ። ቀረ ቀረ፣ በቃ በዚህ ነው የቀረው።
እንደዚህ ነው የምንዘረፈው።
5% ሰጥቶኛል።
አክሲዮን አሎት ይባላል። 5%።
አዎ፣ ማተብ ያለው ሰው ነው፣ ሰጥቶኛል። 5% ሰጠኝ። ግን ምን ብዬ እበላለሁ? አስቤበት አላረኩ። የመድኃኒዓለም ፈቃድ ሆኖ ነው ያናገረኝ ብዬ አልወስድም ብዬ ኖኪያ company አሁን ድረስ ይጽፋል።
ይጽፋሉ።
አዎ፣ ቁጥር ሁሉ ልከዋል። ገንዘብ አለ ውሰድ ይላሉ። እኔ ግን አልወስድም።
ስልካቸው ራሱ በነገራችን ላይ ኖኪያ ነው። አይቼው
ኖኪያ ነው። አዎ፣ ምልክት ሁሉ አለ። እጅ እንደዚህ ያለ አለ። አዎ፣ ብዙ ነው ያሳለፍኩት።
ሲከፈት የሚጨባበጠው የእርሶ እጅና
የኔ ነው፣ የልጄ ነው። አዎ፣ የቀለሟ እኮ ነው፣ የቀለሟ ነው። እና እንደዚህ ነው እልሃለሁ።
እሺ፣ እንደው ቃኘው ሻለቃም ዘምቻለሁ ብለውኛል።
አዎ፣ ዘምቻለሁ።
እንደው ኮሪያዎችም እንደው ዝም ብንላቸው ይቀየማል። የእርሶ የአምባሳደርነት ዘመን ብዙ ነው። ለኢትዮጵያ የለፉት የደከሙት ብዙ ነው። እንዳሉት እኛ ሀገር አላከበርኖትም። ኮሪያዎቹ ጃፓኖቹ ግን ያከብሩታል።
ኧረ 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 ኧረ፣ መኮንን በል እዚህ ጠይቅ፣ እውነቴን ነው የምልህ። መኮንን በል እዛ ሄደህ ስትል ይነግሩሃል። እዛ ደግሞ የሄድኩት በምንድን ነው? League of Nation ጦርነቱን ጨረታ ወጣ።
ጨረታ።
ጨረታ ወጣ። አዎ፣ የዛ ጊዜ አዎ።
ሰምታችኋል አይደል? ጨረታ፣ ጦርነት ጨረታ ነበር።
አዎ።
እሺ።
ጨረታ ወጣ። ነፍሱን ይማረው፣ እውነቱ ቦታ ነው ያለው። የዛ ጊዜ ጀነራል መንግስቱ ንዋይ ነው እንዲህ በአይኑ ጠቀስ አደረገና ቆጠራ ላይ አዎ፣ CV ወት ጥሩ ነው እርሶ፣ League of Nation የጦርነት ጨረታ አውጥቷል።
ወዳጆት ነው ደግሞ።
ስለዚህ ቢወዳደሩ ምን አለ አለኝ። አይ ታልክ ጥሩ ነው አልኩና እኔ ለመጀመሪያ ጊዜ CV ም የሰማሁት እዛ ጊዜ ነው። ወዲያው ቤት ገባሁና ምን ያህል የሰው ኃይል እንደሚያስፈልገኝ፣ የመሳሪያ አይነት፣ የጥይት ብዛት፣ ይሄ እግረኛውን ታንከኛውን እሱን ሁሉ ሰራሁና ላኩኝ። ላኩኝ። እግዚአብሔር ይመስገን። እውነቴ ነው። ከእግዚአብሔር ቀጥሎ League of Nation
ያለው በዓለም ላይ አሁን ድረስ።
አዎ።
አሁን ድረስ። እሺ።
በ15 አወጣለሁ አለ። በ15 ወጣ። ጨረታው ሲወጣ እኔ አሸነፍኩ።
ጨረታውን።
ልሙትልህ።
እሺ።
አሸነፍኩ። በኋላ ተነስተን ጃንሜዳ ላይ አንደኛ ክፍለ ጦር እዛ ነን ተሰብስበን እያለ መጣ። እናንተ የኢትዮጵያ ንጉሠ ነገሥት መንግስት ወታደሮች ጀግኖች አለ። በቅርቡ ይሄ ሰራዊት ወደ ሲኦል ይሄዳል፣ በተጠንቀቅ።
መመሪያ ሰጡ።
አዎ አለ። በኋላ እሱ ሰላምታ ሰጥቶት ሄደ። በኋላ ሰራዊቱ ተነቃነቀ። እውነቴን ነው የምልህ። ምን በሰራን፣ ንጉሠ ነገሥታችንን ባገለገል፣ ሀገራችንን ባገለገል ምን በሰራን ተነነፍሳችን ሲኦል እንሄዳለን።
ሲኦል እንሄዳለን። ልክ ናቸው።
አዎ።
አዎ።
ዛሬ አዎ፣ ዛሬ አውደዱኝና ሰራዊቱ ወደኛል።
ያስደነግጣል።
እስቲ አንተ ትግባባለህ፣ ሄደህ ጠይቅልን፣ ለምንድን ነው ወደ ሲኦል የምንሄደው ተባልኩ። እሺ አልኩ። ሄድኩ፣ ገባሁ። ሰላምታዬን ግጥም አድርጌ ሰጠው።
ንጉሱ ጋር?
አይደለም፣ የአንድ ክፍለ ጦር አዛዥ ነው እሱ ነው መንግስቱ። ሰጠው። ጌታዬ ስለ አራተኛ ደረጃ ሻለቃ ባሻ እጅ ከምን እጅ ከምን አለኝ። አሁን ድረስ ድምጡ ጆሮ ላይ ያለ።
ጆሮት ላይ ያለ።
አዎ።
ያው ምስክር ናቸው፣ ጓደኛቸው ነበር።
አዎ፣ እውነቴን ነው የምልህ አለኝ። ጌታዬ ንጉሠ ነገሥታችንን ባገለገልን ሀገራችንን ባገለገልን ምን በሰራ ነው ተነነፍሳችን ሲኦል የምንሄደው ብሎ ሰራዊቱ ቅይም አለ አልኩት። ሰኞ ዕለት ነው እንግዲህ የሆነው። ሃ ሃ ሃ ሃ ሃ አልኩ፣ ሳቅ አልኩ።
መንግስቱ።
መንግስቱ እሱ ነው የሚያውቀው እንግዲህ እኛ አናውቅም።
እሺ።
ሳቅ በሳቅ ሆነ። ሰኞ እንደቆምኩ ማክሰኞ ቆሜ እግሬ ቀጥቀጥ ቀጥቀጥ አለ።
ይስቃል እሱ።
ይስቃል አልኩ። በኋላ ሮብ ዕለት እንዲህ እንዲህ ይለኛል።
3 ቀን ስቆ።
ልሙትልህ። የዛ ጊዜ 5 ቀንም ትስቃለህ።
ችግር የለም። እሺ።
በኋላ ወጣሁና ምን ኧረ እባክህ እኔ ሲኦል ያልኩት ኮሪያ ነው፣ ኮሪያ በልኝ ይቅርታ ኮሪያ አለኝ።
ኮሪያ።
ሮብ ዕለት ከሰዓት በኋላ ወጣሁና ጎበዝ ኮሪያ ልንሄድ ነው ለውጊያ አልኳቸው።
እሺ።
ጀመሩልህ። የዛ ጊዜ ሰራዊት እውነቴን ነው የምልህ አሁን ድረስ ፊቴ ላይ አለ።
እያሃ ያስባል ገና አይደለም ልሙትልህ።
ጦሩ። እሺ።
እያሃ ያስባል ቃኘው ሻለቃ ያስባል ገና
ያስባል ገና እሺ።
አይደለ? አሁን ድረስ ጆሮ ላይ ያለ ብታይ።
እሺ።
በኋላ ሮብ ዕለት ጨፈርን፣ ሐሙስ ዕለት ጨፈርን፣ ዓርብ ዕለት መጣን። በሉ 3 ቀን ጨፈር፣ 3 ቀን ጨፈር።
3 ቀን ጨፈራችሁ?
የዛ ጊዜ 3 ቀን ደግሞ ኧረ በስመ አብ፣ 48 24 ሰዓት ቀን 24 ሰዓት እኮ ሌሊት ነው።
ምን እኮ የዛ ጊዜ ወታደር ደግሞ 48 ሰዓት ነው።
48 የሚባለው 24 ሰዓት ቀን 24 ሰዓት ሌሊት አይደለም።
እንዳሁኑ 12 12 እንዴ?
በመወሰኛው ምክር ቤት ተቆርጦ ነው እኮ 12 12 ነው።
ማን ነው ይሄን ያቀረበው? 48 ያስቀነሰው?
አዎ፣ ነፍሳቸውን ይማረው። እውነቱ ቦታ ነው ያሉት ራስ አበበ ናቸው።
ራስ አበበ።
ራስ አበበ ናቸው። አዎ። እሳቸው ሰው ሰነፈ፣ መሸታ ቤት ሆነ ውሎ ይቆረጥ አሉ።
48 ሰዓት ሰለቸን አሉ።
48 ለ47 ይቆረጥ የሚለው በዛ።
ድምፅ በአንድ ድምፅ ልዩነት
አዎ። በአንድ ድምፅ እኔ ነኝ ልዩነቱን የፈጠርኩት።
የፈጠሩት።
አዎ፣ እኔ በመድኃኒዓለም ስራ አልገባም አልኩኝ። አይ ይቆረጥ ተብሏል፣ ይቆረጥ ተብሎ 12 ሰዓት ቀን 12 ሰዓት ተካፈለ ሁለት።
48ቱ ተካፈለ።
በዚህ የተነሳ ጨፈርን፣ ኮሪያም ሄድን። እውነት ነው፣ እውነት ይዘን ነው የሄድነው፣ አሸነፍን።
ያው ትዝታ ነው። በጦርነት ውስጥ ማለፍ ቀላል ነገር አይደለም። ታሪክን ሲያወሩት እንደዚህ ቀላል ይመስላል።